ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ የካቲት 15 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ አንድነትና ወታደራዊ ጥቃቶቹ፣ የጾሞቹ ጥሪ፣ የፋኖ ኮማንዶዎች፣ የመምህራን ሮሮ፣ ነጻ የወጣው ታጋች፣ የሸዋው ጥቃት፣ አብይና ኤርትራ፣ የተባረሩት ጀኔራልና ትራምፕ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እንሆ። የአማራ ፋኖ በጎጃም ወደ አንድ የመጣበት የድማማ ዲክላሬሽን አንደኛ ዓመት እየታሰበ ነው። በተለያዩ ግንባሮች በጠላት ላይ የተወሰደው ወታደራዊ እርምጃ ተጠናክሮ መቀጠሉ ተገለጸ። የአማራ ፋኖ በጎጃም ከሁለት አደረጃጀት ወደ አንድ የመጣበት የድማማ ዲክላሬሽን አንደኛ ዓመት በተለያዩ ዝግጅቶች እየታሰበ ሲሆን በተለያዩ ግንባሮች በጠላት ላይ የሚወሰዱ ወታደራዊ እርምጃዎችም ተጠናክረው መቀጠላቸው ታውቋል። የዲማማ ዲክላሬሽን የአንድነት መንፈስ የታወጀበት፣ ለሌሎች አርአያ ሆኖ የታየበት፣ ጠላት ሻለቃ ዝናቡና ፋኖ ስሜነ ሙሉነህን ሰከላ ግሽ አባይ ከተማ ላይ በድሮን ለመምታት አቅዶ ያልተሳካበትና ለአማራ አንድነት ብርሃን የታየበት፣ ጠላት ከፍተኛ ክስረት የደረሰበት፣ ወደ አንድ አይመጡም የተባሉ የፋኖ አደረጃጀቶች በአርበኛ ዘመነ ካሴ የሚመራ የአማራ ፋኖ ህዝብ ኃይልና በሻለቃ ዝናቡ የሚመራ የአማራ ፋኖ ጎጃም ህዝብ ወደ አንድ በመምጣት ለአማራ ህዝብና ለፋኖ አንድነት ብቸኛ ምርጫ መሆኑን ያበሰሩበት አንደኛ ዓመትን ተከትሎ በተለያዩ ግንባሮች ወታደራዊ ጥቃቶች መፈጸማቸውም ታውቋል። በዛሬው ዕለት የአብይ አገዛዝ ስልጣን አስጠባቂው ጦር ከሰከላ ወደ ቲሊሊ ከጠዋቱ 12 ሰዓት ሬሽን ለመቀበል እንቅስቃሴ ያደረገ ሲሆን ከዚህ ቀደም ቲሊሊ የሚገኘው የጠላት ኃይል ሬሽን ለማቀበል በሚወጣበት ሰዓት በአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የሰከላው ጊዮን ብርጌድና በዘንገና ብርጌድ በተደጋጋሚ በሚደርስበት ጥቃት በመማረኩ ሬሽን አላቀብልም ቲሊሊ ገብታችሁ ውሰዱ በማለት እምቢ ቢልም ከብዙ ልመና በኋላ ከቀኑ 7 ሰዓት ሬሽኑን ማቀበል የቻለ ቢሆንም ከብዙ ድካምና ልመና በኋላ ሰከላ የወጣው የብርሃኑ ጁላ ጦር ቲሊሊ ዳንጊያ መገንጠያ አካባቢ ኦፕሬሽኑን ተቀብሎ ወደ ሰከላ ሲመለስ በጀግኖቹ ቢዮን ብርጌድ፣ መብረቁ ብርጌድ ሻለቃ፣ ናደው ሻለቃ፣ ስሜነ ደስታ ብርጌድ እና ዘንገና ብርጌድ የተጠናከረ የደፈጣ ጥቃት በመሰንዘር በጠላት ላይ ከፍተኛ ኪሳራ ማድረሳቸው ታውቋል። ጠላት የጊዮን ብርጌድ፣ ስሜነ ደስታ ብርጌድና የዘንገና ብርጌድ ምት መቋቋም ሲያቅተው ሙትና ቁስለኛውን በየሜዳው እያዝረከረከ ወደ ሰከላ የቀረ ኃይሉን ይዞ የፈረጠጠ ሲሆን ጊዮን ብርጌድ ኃይሌ አድማሱ ሻለቃ ደፈጣ በመያዝ ጠላትን በብሬልና በክላሽ አቀባበል በማድረግ ተጨማሪ ኪሳራ በጠላት ላይ ማድረሳቸው ታውቋል። በዛሬ አውደ ውጊያ ከኋላ ጊዮን ብርጌድ መብረቁ ሻለቃ፣ ናደው ሻለቃ፣ ስሜነ ደስታ ብርጌድና ዘንገና ብርጌድ ከፊት ለፊት ጊዮን ብርጌድ ኃይሌ አድማሱ ሻለቃ ከበባ በመስራት ራሱን መከላከያ ብሎ የሚጠራ አብይ አገዛዝ ስልጣን አስጠባቂ ጦርን በሰነዘሩበት ጥቃት ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሳቸውን ከቀኑ 7 ሰዓት እስከ ምሽት 12 ሰዓት ድረስ ከፍተኛ ውጊያ መካሄዱንም የአማራ ፋኖ በጎጃም ህዝብ ግንኙነት ክፍል ያገኘነው መረጃ ይገልጻል። በዚህ አውደ ውጊያ ጊዮን ብርጌድ በሻለቃ አበጃ አያና የሚመራው መብረቁ ሻለቃ የነፍስ ወከፍ መሳሪያና ሁለት የጠላት ኃይልን ከነሙሉ ትጥቃቸው መማረክ የቻለ ሲሆን በፋኖ እንደሻው ጌታና የሚመራው ጊዮን ብርጌድ ከጥር 29 ቀን 2017 ጀምሮ አንድ ወር ባልሞላ ጊዜ ውስጥ የምርኮኞች ቁጥር ወደ 11 ከፍ ማለቱም ተገልጿል። በሌላ በኩል ዛሬ የካቲት 15 ቀን 2017 ዓ.ም የአማራ ፋኖ በጎጃም ስምንተኛው በላይ ዘለቀ ክፍለ ጦር ስር የሚገኙት ዛምብራ ብርጌድ፣ አባ ኮስትር ብርጌድ፣ ደባይ ጮቄ ብርጌድ እንዲሁም ከአገዛዙ ዘራፊ ኃይል ጋር ሲፋለሙ ውለው በርካታ ድሎች ማስመዝገባቸውን የአማራ ፋኖ በጎጃም ህዝብ ግንኙነት አስታውቋል። የአገዛዙ ዘራፊ ኃይል ዛሬ የካቲት 15 ቀን 2015 ዓ.ም በእነማይ ወረዳ የሚገኘው አባ ኮስትር ብርጌድ አንደኛ ጠቅል ሻለቃና በደባይ ጥላትገን ወረዳ የሚገኘውን ደባይ ጮቄ ብርጌድ ሁለተኛ ጀምስ ሻለቃ እንዲሁም ሶስተኛ መቶ አለቃ አዳነ ጤና ሻለቃን ለመክበብ በስድስት አቅጣጫ የጠላት ኃይል ወደ ቀቸር ቀበሌና ጀርም ቀበሌ የገባ ቢሆንም ጠላት ህልሙን ሳያሳካ በፋኖ ተቀንድሾ ወደ መጣበት መመለሱን ከክፍለ ጦር የወጣው መረጃ ይገልጻል። የጠላት ኃይል በደባይ ጥላትግን ወረዳ ናብራ ከተማ እንቅስቃሴ ያደረገ ቢሆንም በደባይ ጮቄ ብርጌድ ተቀንድሾ ወደ መጣበት መመለሱን ይኸው መግለጫ ጠቅሷል። የአማራ ፋኖ በጎጃም ስምንተኛው በላይ ዘለቀ ክፍለ ጦር ዛሬ የካቲት 15 ቀን 2017 ዓ.ም ባካሄደው ውጊያ አባ ኮስትር ብርጌድ፣ ደባይ ጮቄ ብርጌድ በቀጠና በመተሳሰር ወደ ሁለቱም የመጣውን የአብይ አህመድ ወራሪ ኃይል ያሰበውን ሳያሳካ ከፍተኛ ኪሳራ ያደረሱበት ሲሆን በእነማይ ወረዳ ቀቸር ቀበሌ አባ ኮስትር ብርጌድና አንደኛ ጠቅል ሻለቃ እንዲሁም በደባይ ጥላትገን ወረዳ ጀርመስ ቀበሌ ደባይ ጮቄ ብርጌድ ሁለተኛ ጀምስ ሻለቃና ሶስተኛ መቶ አለቃ ዳነ ጤና ሻለቃ እንዲሁ የደጀኑ ዛምብራ ብርጌድ በርካታ የጠላት ኃይል በየግንባሩ መደምሰሳቸው ተገልጿል። በአማራ ፋኖ በጎጃም ስምንተኛው በላይ ዘለቀ ክፍለ ጦር ሽንፈት የደረሰበት የጠላት ኃይል በደባይ ጥላግን ወረዳ መውላድ ቀበሌ አቶ ወንድምነህ ጤናውና አቶ የስጋት ላቀ የተባሉትን ሰላማዊ ሰዎች የረሸነ ሲሆን አቶ ድርስ ላቀና የስጋት ላቀ ከባድ ቁስለኛ በማድረግ ጸረ አማራነቱን በተግባር ማሳየቱን ከክፍለ ጦሩ ያገኘነው ይኸው መረጃ ይጠቅሳል። የአማራ ፋኖ በጎጃም ስምንተኛው በላይ ዘለቀ ክፍለ ጦር ስር የሚገኘው የደጀኑ ዛምብራ ብርጌድ በበኩሉ በደጀን ወረዳ ሰብሸንጎ ቀበሌ ባካሄደው ውጊያ ዛሬ የካቲት 15 ቀን 2017 ዓ.ም 8 ባንዳዎችን መደምሰሱና ስማቸውንም በዝርዝር ይፋ አድርጓል። በዚህም ከተደመሰሱት የባንዳ ሚሊሻ አባላት መካከል ባንዳ ሞስዬ ድረስ፣ ባንዳ ላመስግን ብዙ የሚገኙበት ሲሆን የአብይ አገዛዝ አማራን እርስ በርስ አዋጋለሁ የሚለውን እቅዱን ለማሳካት በባንዳነት የሚሰለፉ የወገናቸውን ትግል እንዲቀላቀሉ በተደጋጋሚ ጥሪ ሲቀርብላቸው መቆየቱ አይዘነጋም።
ከነገ በስቲያ ወይም ሰኞ ዕለት የሚጀመረውን የታላቁ የአብይ ጾምና ከሳምንት በኋላ የሚጀመረውን የታላቁ ረመዳን ጾምን አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የኢትዮጵያ እስልምና ሃይማኖት መሪዎች መልእክት አስተላለፉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የኢትዮጵያ እስልምና ጉዳዮችም ጠቅላይ ምክር ቤት በተከታታይ ሳምንት የሚገቡትን የሁለቱ የሃይማኖት ታላላቅ አጽዋማትን አስመልክተው በተናጠል በሰጡት መግለጫ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስም ጾሙ ኃጢአትን የማሸነፊያ መሳሪያ ነው፣ የመንፈሳዊ ልዕልና መግለጫ፣ የሰይጣንን ፈተናን መሻሪያ ነው። ሰውነታችንን በመብልና በመጠጥም ሲደነድን መልካም ሕሊና በውስጣችን አቅም ያጥራል ብለዋል። ብፁዕነታቸው በማከልም ሰውነታችን ከመብልና ከመጠጥም ሲለይ መልካም ሕሊና፣ ቁጥብነት፣ ማስተዋልና ማመዛዘን በውስጣችን ታላቅም ጉልበት ያገኛልም ብለዋል። ጾም ከመልካም ሕሊና የሚመነጭ መልካም ስራ ማከናወንን ይጠይቃል ያሉትም ቅዱስነታቸው ለእግዚአብሔር ለመታዘዝና ለመገዛትም ከዚያም ከቃሉ በተነገረን መሰረትም የተራቡትን ልንመግብ፣ የተራቆቱትን ልናለብስም፣ የተጣሉትን ልናስታርቅም፣ ፍትህ ያጡትን ፍትህ እንዲያገኙ ልናደርግም፣ ሰብአዊ ክብር እንዳይነካም፣ ጦርነት፣ ጥላቻ፣ አደገኛ የቃላትም ውርወራና መነቋቆር እንዲቀር ሰላምና ለአንድነት ቅድሚያ በመስጠት ጾሙን እንዲያልፍ ልናደርግም ይገባል በማለት ምክራቸውን ሰጥተዋል። የኢትዮጵያ እስልምና ጉዳዮችም ጠቅላይ ምክር ቤት በበኩሉ የ1446ኛውን የረመዳን ወር በተመለከተ በሰጠው መግለጫ የታላቁ የረመዳን ጾምን በመደገፍና በመደጋገፍና ለሰላም በጋራ በመስራትም ልንጾመው ይገባልም ብለዋል። የጠቅላይ ምክር ቤቱ ፕሬዝዳንት ሼክ ኢብራሂም ቱፋ በመልእክታቸው የረመዳን ወር መተባበር የሚልቅበትም አብሮነትም የሚጠነክርበትም ፍቅር መታዘዝም የሚጎላበት ወር በመሆኑ ያለው ለሌለው እንዲያከናፍል፣ አደጋ ላይ የወደቁ ወገኖችን እንዲረዱ እንዲሁም ለሰላም እንዲሰሩ በማለትም የጥሪ መልእክታቸውን አስተላልፈዋል። ሼክ ኢብራሂም በማከልም ወሩ የቅዱስ ቁርአን ወር በመሆኑ ለቁርአን ያለንን ክብር ለመግለጽም የሚያግዝም ሀገር አቀፍ የቁርአን ውድድርም ተዘጋጅቷልም ብለዋል። የህብር ራዲዮ ዝግጅት ክፍል ለሁለቱም የእምነት ተከታዮች መልካም የአርምሞ፣ የፍቅር፣ የሰላምና የመረዳዳት የጾም ወቅትም እንዲሆን ከወዲሁ ምኞቱን መግለጽ ይወዳል።
በወሎና በጎጃም ለወራት ስልጠና የወሰዱ የፋኖ ኮማንዶዎች ተመረቁ። አገዛዙ ሰላማዊ ሰዎችን ከፋኖ ጋር ካልተዋጋችሁ በሚል ትጥቅ ለማስፈታት ጫና እያደረገ መሆኑ ታውቋል። በግዳጅ የተሰለፉም እንዳሉ ተገልጿል። የአማራ ፋኖ በወሎ ቤተ አማራ ላስታ አሳምነው ኮር ጥራሪ ክፍለ ጦር ለ6 ወራት ያሰለጠናቸውን አንድ ሻለቃ የኮማንዶ ኃይሎች የኮሩ ከፍተኛ አመራሮች በተገኙበት በዛሬው ዕለት ማስመረቁን የጥራሪት ክፍለ ጦር ዋና አዛዥ ሻለቃ ብርሃኑ አሰፋ ይፋ አድርጓል። በዋርካው ምሬ ወዳጆ የሚመራ አማራ ፋኖ በወሎ ቤተ አማራ ወደ አንድ ከመጣ በኋላ አስቀድሞ የተጀመሩ ስልጠናዎችና ወታደራዊ እንቅስቃሴዎች እየተጠናከሩ መምጣታቸውን የሚገልጹ መረጃዎች የወጡ ሲሆን የአማራን ሕልውና አደጋን ለመቀልበስ የፖለቲካ ትጥቅ ትግልን የሰለጠኑ የኮማንዶ ኃይሎችን ማስመረቅ በስልጠናው ከፍተኛ ትጋትና የተሻለ አፈጻጸም ላሳዩ ሽልማት እንደተበረከተላቸው የክፍለ ጦሩ አዛዥ ሻለቃ ብርሃን አሰፋ ተናግሯል። የአማራ ፋኖ በወሎ ቤተ አማራ በራስ ወሌ ብጡል አባ ጠጣው መናገሻ በነበረችው በታሪካዊቷ መርጦ ኢየሱስ ከተማ ድርጅቱ እንደ አዲስ ከተመሰረተና አንድነቱን ካበሰረ ማግስት ጀምሮ ኮማንዶቹን ሲያስመርቅ የመጀመሪያው ሲሆን ቀደም ሲል በተለያዩ አደረጃጀቶች ተመሳሳይ ስልጠናዎች ሲደረጉ የነበረ ሲሆን ከዚህ በኋላም የተጠናከረ ስልጠና እንደሚቀጥል ከአካባቢ የወጣው ተጨማሪ መረጃ ይገልጻል። በኮማንዶ አርበኛ ብርሃን አሰፋ የሚመራው ጥራሪ ክፍለ ጦር ከ6 ወራት በላይ ያሰለጠናቸው እነዚሁ የኮማንዶ ፋኖች በደማቅ ስነ ስርዓት ያስመረቀ ሲሆን ኮማንዶቹ ለከተማ surgical operation ና ለሌሎችም ልዩ ኦፕሬሽኖች በቂ የስልጠና አቅም ባላቸው ባለሙያዎች እንደተሰጣቸው ለማወቅ ተችሏል።
ይህ በእንዲህ እንዳለ በአማራ ህዝብ ላይ ጦርነት የከፈተው አገዛዝ ስልጣን አስጠባቂ ጦር በፋኖ እየደረሰበት ያለውን ሽንፈት ተከትሎ ትጥቅ ያለው ሰላማዊ ሰው ሁሉ ከፋኖ ጋር ካልተዋጋ ትጥቁን አስፈታለሁ በሚል በደቡብ ወሎ አማራ ሳይንት ወረዳ ህዝቡን በጫና ለውጊያ እያሰለፈ በመሆኑ በአካባቢ ያሉ ፋኖችና የፋኖ መሪዎች ተገደው ለጦርነት እያሰለፉ ያለውን ህዝብ ከአገዛዙ ስልጣን አስጠባቂ ጦርና ሚሊሻ አባላት በመለየት ትጥቃቸው እንደያዙ ወደ ቤታቸው እንዲመለሱ ከፍተኛ ስራ መስራት እንደሚያስፈልግ ተገልጿል። የአገዛዙ ስልጣን አስጠባቂ ጦር አብረኝ ይሰልፋሉ ያላቸው ሚሊሻ አባላት ከጊዜ ወደ ጊዜ በወገናቸው ላይ የሚፈጸመውን ጭፍጨፋ በማየት ቁጥራቸው እየተመናመነ መምጣቱን ተከትሎ በአካባቢው ትጥቅ ያለው ማንኛውም ሰው ሚሊሻም ባይሆን በሚሊሻነት መሰለፍና ፋኖን መዋጋት አለበት። ይህንን ማታደርጉ ከሆነ ትጥቃችሁን እንገፋለን፣ እናንተም ላይ ጥቃት እናደርሳለን በማለት ሰላማዊ ሰዎችን ስብሰባ ብለው ጠርተው በግዳጅ እያሰለፉ መሆኑ ታውቋል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም የሐዲስ ዓለማየሁ ሰባተኛው ክፍለ ጦር ስር የሚገኘው የቦቃቅላ አባይ ብርጌድም ለተከታታይ 6 ወራት ያሰለጠናቸውን የፋኖ ኮማንዶዎችን በብቃት አሰልጥኖ በዛሬው ዕለት አስመርቋል። በምርቃት ስነ ስርዓቱ ላይ የአማራ ፋኖ በጎጃም ከፍተኛ አመራሮች፣ የሐዲስ ዓለማየሁ ክፍለ ጦር የንጉሥ ተክለ ሃይማኖት ብርጌድና የስናን አባ ጅሜ ብርጌድ፣ የተድላ ጓሉ ብርጌድ፣ የመብረቁ ብርጌድ ከፍተኛ አመራሮች መገኘታቸውን ከክፍለ ጦሩ ያገኘነው ተጨማሪ መረጃ ይገልጻል። አብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በባንዳ ሚሊሻዎች፣ አድማ ብተናዎችና ፖሊሶች ውጊያውን ለመቀጠል ሰራዊቱን ደረጃ በደረጃ ለመቀነስና አማራን እርስ በርስ በማዋጋት ስልጣኑን ለማስቀጠል እያደረገ ያለው እንቅስቃሴ እየተጠናከረ መምጣቱን ለዚህም ከፍተኛ ጥንቃቄ ማድረግ እንደሚያስፈልግ ተደጋጋሚ ጥሪ ሲቀርብ ቆይተዋል።
የትግራይ ክልል ከፍተኛ ፍርድ ቤት ከመምህራን ማህበር ለቀረበለት የውዝፍ ደሞዝ ይከፈለን ጥያቄ አዎንታዊ ምላሽ ሰጠ። የክልሉ መምህራን ማህበር በጊዜያዊ አስተዳደሩ እንዳይከፈላቸው የቀረበውን ጣልቃ ገብነትም ውዝፍ ደሞዛቸውን ኢፍትሐዊ እርምጃ ነው በማለትም ጉዳዩን ወደ ፍትህ አደባባይ የወሰዱ ሲሆን፣ በዚህ መሰረትም የክልሉ ከፍተኛ ፍርድ ቤትም የመምህራን ማህበሩ ያቀረቡትን ክስም ተቀባይነት አለው፣ ጉዳዩም በቀጣይነት ይታያል በማለትም ውሳኔ አስተላልፏል። በክሱ ፋይል መሰረት የክልሉ የትምህርት ቢሮ በአንደኛ ተከሳሽነት፣ የክልሉ የፋይናንስ ቢሮ በሁለተኛ ተከሳሽነት፣ የክልሉ ጊዜያዊ አስተዳደር በሶስተኛ ተከሳሽነት፣ የኢትዮጵያ የገንዘብ ሚኒስትር በአራተኛ ተከሳሽነት ስም ዝርዝራቸው ተጠቅሷል። በትግራይ ክልል ውስጥ ከደም አፋሳሹ የሰሜን ኢትዮጵያ ጦርነት ጋር በተያያዘ በመማር ማስተማር፣ በሕክምናና መሰል ፕሮፌሽናል ስራዎች ላይ የተሰማሩ ወገኖችም ያልተከፈላቸው ደሞዝም ይከፈለን የሚሉ የተቃውሞ ሰልፎች ማድረጋቸውም ጉዳዩን ወደ ፍርድ ቤትም ለመውሰድ መገደዳቸውን በተለያዩ ጊዜያት መዘገባችን ይታወሳል።
የአማራ ፋኖ በጎጃም ምክትል ሰብሳቢና ዋና ወታደራዊ አዛዥ የድማማ ዲክላሬሽን አንደኛ ዓመት የአማራ ፋኖ በጎጃም ወደ አንድ የመጣበትን ውሳኔ መሰረት አድርጎ ሰፋ ያለ መግለጫ በማውጣት ተጨማሪ ጥሪ አቀረበ። ቅድመ አማራ ፋኖ በጎጃም እርሾ መሆን ጎጃም እዝ፣ ብስራት አማራ ፋኖ በጎጃም ተግዳሮቶቻችን እነማን ነበሩ፣ ቃለ መሐላ መውጫ መልእክት በሚል በተለያዩ ክፍሎች ዛሬ የካቲት 15 ቀን 2017 ዓ.ም የአማራ ፋኖ በጎጃም ወደ አንድ ለመምጣት የዛሬ ዓመት በድማማ ዲክላሬሽን ስምምነት ላይ የደረሱበትና ከስምምነቱ በፊትና በኋላ የነበሩ ጉዳዮችን በተመለከተ በመግለጫው በስፋት ጠቃቅሷል። የአማራ ፋኖ በጎጃም ምክትል ሰብሳቢና ዋና ወታደራዊ አዛዥ የፋኖ ጀነራል የሚባለው ሻለቃ ዝናቡ ልንገረው ባስተላለፈው በዚሁ መልእክት ለ5 ድርብርብ ዓመታት በአማራ ሕዝብ ላይ የተደረጉ መጠነ ሰፊ ዘር ተኮርና መንግስት መር እልቂት ህዝባችን አስተናግዶ እንደ አብሪ ኮከብ ብልጭ ብለው ድርግም ያሉት ፕሮፌሰር አስራት ወልደየስ፣ አስማረ ዳኘ አይነት እንቁዎች የጠላትን ጭካኔና የወገንን ጥልቅ እንቅልፍ መቋቋም አቅቷቸው እንደተዋከቡ አለፉ በማለት ጉምግም የሚለው የትግል ብሶት ሞቅ ቀዝቀዝ እያለ ደርሶ የነቃውን እየቀጠፈ አድያንንም ሆነ ግንቦት ሰባትን ወልዶ ማለፉን፣ በአማራ ህዝብ ሞትና በዜጎች ሞት መካከል ያለው መወዛገብ አንዱ ፈተና እየሆነ የህዝባችን እልቂትን መቋጫ ሳያገኝ ቁጭትን እየፈጠረ ቀጠለ። የተዳፈነ ውለጥ የተዳፈነ ረመጥ ለመሆን ተዳረገ። አብንም ሲወለድ ከጅምሩ ጨነገፈ በማለት የነበሩ ሂደቶችን በተመለከተ በመግለጫው አስታውሷል። በአንድም በሌላ መልኩ የተበታተኑ ኃይሎች አንድ የሆኑ ሀሳቦች አምስትም አስርም እየሆኑ መሰባሰብ መጀመራቸውን ያስታወሰው መግለጫ ለ10 ድንብርብር ዓመታት በወለጋና መተከል፣ በአርሲና ሐረርጌ፣ በወልቃይትና ራያ፣ በደራና በበደኖ፣ በሌሎችም አካባቢዎች የተካሄዱ ጭፍጨፋዎች፣ በጎንደርና በጎጃም ወሎና ሸዋ አማራዎች ላይ የዘር ፍጅት ለመፈጸም አብይ አህመድ ሰራዊቱ ወያኔ ካጠረችው አማራ ክልል አስገብቶ እጅ ከወርጅ አስሮ ለዘመናት ያስፈጀን ብአዴን ልዩ ኃይል አፍርሶ በይበቃል ከፋለ ደብዳቤ አረመኔውን ሰራዊት ወገናችን እንዲፈጅ ትእዛዝ ሰጠ። ፍጹም ጠላትነት ማለት የነበረውን ሂደት በተመለከተ አንስቷል። ሰኔ 2015 ዓ.ም የጎጃም ቀጠና ቀጠና ፋኖች በ8 ወረዳ ተወካዮች ፈረስ ቤት ላይ መምከራቸውን ያስታወሰው መግለጫ የነገ ዕጣ ፈንታችን የኩራት ወይም የውርደት ማድረግ የሁለት አማራጮች ፊታችን ላይ ተቀምጧል፣ የቱን እንምረጥ ውሳኔ ተሰጠባቸው በማለት የነበረውን ሂደት አንስቷል። የጀግንነትና ኩራት ተጋድሎ ሚዛን ደፋ፣ አንተ ለኔ እኔ ላንተ አለሁ የሚል ወንድማማቾች በህይወት ባንገናኝ ትግላችንን አደራ ተባብለውና ባሳምነው ጽጌ ስም ቃለ መሐላ ፈጽመው ወደ ቀጠናችን በአራቱም አቅጣጫ ተበተኑ። ከ30 ያልበለጡ ቆንጆ ፋኖች የህዝባቸውን ደጀንነት አሰልፈው ሲያጋጥም የበሬ ቅልጥም እንዲል ወራሪውን የአብይ ቅልብ ሰራዊት ቅልጥሙን እየሰበሩ ትጥቁን ማርኮ እያደራጁ ሙሉ የጠላትን መዋቅር አፍርሶ እየተቆጣጠረ በወርሃ ሐምሌ ተከሰተ። በዚህ ሁሉ ትንቅንቅ፣ በዚያ ሁሉ እልህ አስጨራሽ ተጋድሎ ትግሉና ሰራዊቱ በአንድ ቋትና እስትንፋስ መምራት ውዴታም ግዴታም ስለሆነ መነጋገርና መወያየታችንን አጠናከርን ቀጠልን በማለት ያለፉበትን ሂደት በተመለከተ አስታውሷል። እንደ ዝናብ በሚወርድ የጥይት በረዶ የቢንቢን ያክል በሚነዘንዝ የድሮን ድምፅ እያለፍን በተዘጋ ኔትወርክ ውስጥ በወረቀትም እየተጻጻፍን የቀጠናችን አንድነት ለማብሰር ብዙ ደከምን። መዋቅራዊ አንድነት ባልተመሰረተበት ሰዓት ወንድማዊ ትብብርን አስቀድመን ደጋውንም ቆላውንም እያካለልን በአንድነት ተዋጋን፣ ጠላትንም እየደመሰስን መጠጣጠቅ ቀጠልን በማለት የጎጃም ገበሬ እናርጅ እናውጋ እንዲል እየሰራን መወያየቱን ስናረጅ ለምናወጋው መሰረት ይጥላል ብለን በማሰብ በውይይቱ ከጎጃም እምብርት ደጋዳሞት በአራቱም አቅጣጫ ወዳሉት የቀጠናችን የፋኖ አደረጃጀቶች ተጠናክሮ ቀጠለ በማለት የጎጃም ፋኖን ወደ አንድ ለማምጣት የሄዱበትን ርቀት በተመለከተ በስፋት አብራርቷል። ለቀጠናችን አንድነት ለህዝባችን ደስታ ሲባል የተከፈለው ውድ ዋጋ ሁሉ ተከፍሎ ከብዙ ውይይትና ክርክር በኋላ ድማማ ላይ አስደማሚ ስራ ተሰርቷል ያለው የአማራ ፋኖ በጎጃም ምክትል ሰብሳቢና ዋና ወታደራዊ አዛዥ መግለጫ የአማራ ፋኖ በጎጃም በ17 መምሪያዎች በ9 ክፍለ ጦር በ47 ብርጌዶች ከ100,000 በላይ መደበኛ ተዋጊዎችን ይዞ ተከሰተ። ወጥ ስምሪት፣ ቀጠናዊ አንድነት፣ የሀሳብ ፍጭት የሚያስተናግድ አርአያነት ያተረፈ ግዙፍ ተቋም ከተመሰረተ ዛሬ እነሆ አንደኛ ዓመታችን የትግላችን አካል የሆናችሁ ሁሉ እንኳን ደስ ያላችሁ ሲል በዚሁ መግለጫ ጥሪ አቅርበዋል። በመግለጫው ሁሉም አልጋ በአልጋ እንዳልነበርና የትግሉ ፈተናዎችን ጭምር በመጠቃቀስ የሀገር ውስጥና ዓለም አቀፍ ተግዳሮቶችን በማንሳት ጭምር በስፋት ጠቅሷል። የአማራ ፋኖ በጎጃም ከታህሳስ 2017 ጀምሮ ባወጣው አዲሱ የፋይናንስና ንብረት አስተዳደር አንድ ወጥ አሰራር እየተከተለ መሆኑንም ጭምር ያስታወሰው መግለጫ የፋይናንስ ስርዓቱ ግልጽነትና ተጠያቂነት በሰፈነበት መንገድ መምራት የብዙዎች ችግር ምንጭ ማድረቅም በመሆኑ ለሁሉም ክፍለ ጦሮች በመሪያችን አርበኛ ዘመነ ካሴና በመምሪያው በተሰጣቸው ትዕዛዝ መሰረት ክፍለ ጦሩን ኬላን ተቆጣጥሮ በጥብቅ ዲሲፕሊን በድርጅታችን በተቀረጸ መመሪያ መሰረት እንዲተዳደር እያሳሰብኩ ይህንን መመሪያ ተግባራዊ በማድረግ ማንኛውም አካል ላይ ወታደራዊ እርምጃ የምንወስድ መሆናችንን እገልጻለሁ ሲል በዛሬው መግለጫ ላይ ጠቅሷል። ይህንኑ አንድ ወጥ የሆነ የፋይናንስ ስርዓት በሀገር ውስጥና በውጭ ያለው ወገን ጭምር ሊረዳ እንደሚገባ በዚሁ መግለጫ ላይ አስታውሶ በትግል ታሪካችን ጥልቅ ክብር የምንሰጠው አደረጃጀት ይሆናል በማለት የአማራ ፋኖ በጎጃም ከወታደራዊ አቅም ከታክቲክና ከአደረጃጀት አኳያ የአደረጃጀት ሪፎርምና የወታደራዊ መመሪያን እየከለሰ ሲሆን ለሚደረጉ ማንኛውም ለውጦች ሰራዊቱ ዝግጁ እንዲሆን በጥብቅ እናሳስባለን በማለት ለፋኖ ሰራዊት አባላትም ጥሪ በማቅረብ የድማማ ዲክላሬሽን አንደኛ ዓመትን መታሰቢያ በተመለከተ ባወጣው ሰፋ ያለ መግለጫ ሻለቃ ዝናቡ ልንገር የአማራ ፋኖ በጎጃም ምክትል ሰብሳቢና ዋና ወታደራዊ አዛዥ በዚሁ መግለጫ አስታውቋል።
የፍልስጤሙ ታጣቂ ቡድን ሐማስ ትውልደ ኢትዮጵያውን አበራ መንግስቱን ጨምሮ ሁለት ታጋቾችን ዛሬ የለቀቀ ሲሆን ተጨማሪ አራትም ታጋቾችን ለመልቀቅ በሂደት ላይ መሆኑን አስታወቀ። የፍልስጤሙ ታጣቂ ቡድን ሐማስ ሁለትም ታጋቾችን መልቀቁንና ተጨማሪ አራትም ታጋቾችን በመቶዎች በሚቆጠሩም ፍልስጤማውያን እስረኞች በመለወጥ በዛሬው ዕለት ለመልቀቅ በሂደት ላይ እንደሚገኝ ሮይተርስ የዜና አገልግሎትም ዘግቧል። ሐማስ ታጋቾቹን የለቀቀው እስራኤል ከሰዓታት በፊትም ቀደም ብላም የተቀበለችውን አስክሬን የሸሪ ቢባስ መሆኑን ካረጋገጠችው ውዝግብ ከረገበ በኋላ መሆኑም ታውቋል። የ40 ዓመቱ ታል ሻሎም፣ የ39 ዓመቱ ቤተ እስራኤላዊው ትውልደ ኢትዮጵያዊው አበራ መንግስቱ በሐማስ ታጣቂዎች ወደ መድረክም ከወጡ በኋላ በደቡባዊ ጋዛም ራፋም ለቀይ መስቀል ተላልፈው የተሰጡ ሲሆን አራት ተጨማሪ ታጋቾችን በማዕከላዊ ጋዛ በቅርቡም ይለቀቃሉም ተብሎ ተጠብቋል። ዛሬ የተለቀቁትና የሚለቀቁትም ስድስት ታጋቾችም ሐማስና እስራኤል በደረሱትም ባለፈው ህዳር 19 ተግባራዊ መሆን በጀመረው የመጀመሪያው ዙር የተኩስ አቁም ስምምነትም ከሚለቀቁት በህይወትም ካሉትም 33 ታጋቾች ውስጥ የመጨረሻዎቹ መሆናቸውም ታውቋል። አራቱ ታጋቾች ማለትም ሻሎም፣ የ27 ዓመቱ ኤሊያ ኮሆን፣ የ27 ዓመቱ አመርሼም፣ የ23 ዓመቱ ኦማር ወንከርት በሐማስ ታጣቂዎች የተያዙትም ቡድኑ ባለፈው ጥቅምት ወይም በፈረንጆቹ October 7 2023 በደቡባዊ እስራኤል ድንበር ጥሶ እጅግ ዘግናኝ የሆነ ጥቃትና ጭፍጨፋ መፈጸሙን ተከትሎ መሆኑን መዘገባችን ይታወሳል። ሌሎች ሌሎችም ሂሻም አልሳይድ፣ አበራ መንግስቱ ወደ ጋዛ ባልታወቀ ሁናቴም ከገቡ በኋላም ለ10 ዓመታትም ያህል በሐማስ ተይዘው የቆዩም ሲሆን በሐማስ እየተመራ ያለው ታጋቾችን የመልቀቅን ስነ ስርዓትም የተባበሩት መንግስታትን ጨምሮ በርካቶችም ታጋቾችን በማንገላታት ትችት እያቀረቡበትም ይገኛል። እስራኤል በምትኩ 602 የሚሆኑ ፍልስጤማውያን እስረኞችን ከእስር ቤቶቿም ትለቃለች ተብሎ የሚጠበቅ ሲሆን ሐማስ እንደገለጸው ከሚለቀቁት ውስጥ በጋዛ በእስራኤል ጦር ተይዘው የታሰሩ 400 ፍልስጤማውያን በደርዘን የሚቆጠሩ ፍርደኞችም ይገኙበታልም ተብሏል። በሐማስና በእስራኤል መካከል የተደረሰው የተኩስ አቁም ስምምነት በተሳሳተ አስክሬን ምክንያት የመናድ አደጋ ገጥሞት የነበረ ሲሆን ሐማስም ከልጆቿ ጋር ታግታም ተወስዳ የሞተችውን የቢባስም አስክሬን ነው ብሎ ለእስራኤል መንግስት ማስረከቡን እስራኤል የእሷ አለመሆኑን ማረጋገጧም ውጥረትን ፈጥሮ እንደነበረም ተስተውሏል። ይሁን እንጂ ሐማስ ቤተሰቦቿ የቢባስ ነው ያሉትን አስክሬን ባለፈው አርብ በማስረከቡ ውዝግቡም መፈታቱም ታውቋል። ከ10 ዓመት በላይ በሐማስም ታግቶ የቆየውን ትውልደ ኢትዮጵያውን አበራን ለማስለቀቅ ወላጅ ቤተሰቦቹ የእስራኤል የህዝብ እንደራሴዎችን፣ የአሜሪካንን የህግ አርቃቂዎችን ሳይቀር በተለያዩ አጋጣሚዎች እንዲለቀቅላቸው ልጃቸውን ቅስቀሳም ሲያደርጉ መቆየታቸው መዘገባችን አይዘነጋም።
የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ በአገዛዙ ባንዳ ሚኒሻዎች ላይ ድንገተኛ ኦፕሬሽን በማካሄድ ድል መቀዳጀቱን አስታወቀ። በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ከጠላት ጋር የተሰለፉ ባንዳዎች በተደጋጋሚ የሚሰጣቸውን ጥሪ ባለመቀበል ዛሬም ጠላትን በማገልገል ላይ የነበሩ ባንዳዎች ላይ የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ ከትላንት በስቲያ የካቲት 13 ቀን 2017 ከምሽቱ 1 ሰዓት ከሩብ ላይ በባንዳ ሚሊሻዎች ላይ ድንገተኛ ጥቃት ሰንዝሮ ድል መቀዳጀቱን አስታወቀ። በዚህ ዕለት ምሽቱን አረርቲ ከተማ 02 ቀበሌ ልዩ ስሙ ሰለሞን ሀገር አርሴማ አካባቢ ሰርገው የገቡት በ50 አለቃ ፍቃዱ ጥላሁን ዋና ጦር አዛዥነት የሚመራው የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ በፋኖ ሸጋው የሚመሩት የሻለቃ አንድ አራት ሰርጎ ገቦች በተጠቀሰው ቀንና ሰዓት ሰለሞን ሀገር በመግባት ከ20 በላይ የብልጽግና ባንዳ ሚሊሻዎች በመሸጉበት ላይ ድንገተኛ ጥቃት በመክፈት ከፍተኛ ጉዳት ማድረሳቸው ተገልጿል። በዚህ ድንገተኛ ጥቃት የተደናገጡት ባንዳ ሚሊሻዎች በተለያዩ አቅጣጫዎች የተበታተኑ ሲሆን አንድ ሚሊሻ ከነ ሙሉ ትጥቁ እጅ ከፍንጅ የያዙት ፋኖች በመሃል ከተማ ይዘውት ወደ ነጻ ቀጠና መውጣታቸውን የአገዛዙ ስልጣን አስጠባቂ ወታደሮችም የተወሰደውን ድንገተኛ ጥቃት ተከትሎ ተኩስ ወደ ሰሙበት ቀጠና ብሬና ዲሽቃ በመተኮስ ሚሊሻውን ከፋኖ ለማስጣል ያደረጉት ሙከራ እንዳልተሳካ የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ ሚዲያ ኮሚኒኬሽን ባወጣው መግለጫ አስታውቋል። ይህ በእንዲህ እንዳለ በሰላማዊ ሰዎች ላይ ጭፍጨፋ የሚያደርጉና በኦነግ ሸኔ ስም ያሰማሯቸውን ኃይሎች በስምምነት ስም ስልጣን የሰጠው አገዛዝ ለዚህ ድርጊት መከላከያን አመሰግናለሁ በሚል አቶ ሽመልስ አብዲሳ መግለጫ በሰጡ ማግስት በሰሜን ሸዋ ለሚንቀሳቀስ የሸኔ የሽብር ቡድን ሊተላለፍ የነበረ የመገናኛ ሬዲዮዎች በቁጥጥር ስር አውያለሁ በማለት የአገዛዙ ስልጣን አስጠባቂ ጦር መግለጫ ሰጥቷል። የመገናኛ ሬዲዮኖቹ የደቡብ ቀጠና በሚል ከሚጠራው የሸኔ የሽብር ቡድን ክንፍ የተላኩ መሆኑን በመረጃ ስምሪት ተረጋግጧል ያለው አገዛዙ በኦሮሚያ ክልል ሸገር ከተማ ሱሉልታ ልዩ ስሙ ሚዛን የሚባል አካባቢ በጸጥታ ኃይሎች አማካኝነት በቁጥጥር ስር አውያለሁ ብለዋል። አገዛዙ በሰላማዊ ሰዎች ላይ በኦነግ ሸኔ ስም የሚፈጽማቸውን ጭፍጨፋዎች ከጀርባ በመምራትና በማደራጀት ከነጃል ሰኒ ጋር የተደረገውን ስምምነት ተከትሎ በህግ የይርጋ ጊዜ በንጹሐን ጭፍጨፋ የሚጠቀሱ ብሔርና ሃይማኖት ተኮር ጥቃቶችን በመፈጸምና በማደራጀት ከሚፈለጉት መካከል የሰላም ስምምነት አድርገን ሹመት ሰጥተናል ያለ ቢሆንም በነጃል ማሮ የሚመራው የኦሮሞ ነጻነት ግንባር ኦነግ ሰራዊት በሸኔ ስም የሚደረጉ እንቅስቃሴዎች አገዛዙ በራሱ መንገድ የሚወስዳቸው እርምጃዎች ናቸው በሚል በተደጋጋሚ መግለጫ ሲሰጡ መቆየቱ አይዘነጋም። ሱሉልታ ላይ ሬዲዮ ያዝኩ ያለው አገዛዝ በሰሜን ኬንያ የሚንቀሳቀስ የሸኔ የሽብር ቡድን የሀገሪቱ ጸጥታ አካላት ባከናወኑት የተቀናጀ ኦፕሬሽን ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል በማለት ለመግለጽ የሞከረ ቢሆንም አዲስ አበባ ዙሪያ ሱሉልታን ጨምሮ የአገዛዙ ባለስልጣናት ላይ ያነጣጠረ ጥቃትና ግድያ በተከታታይ እየተፈጸመ መሆኑን ጠቅሰን መዘገባችን አይዘነጋም። በአማራ ሕዝብ ላይ ጦርነት የከፈተውና በተለያዩ አገሪቱ አካባቢዎች በኃይል ስልጣኔን አስቀጥላለሁ በሚል ንጹሐንን የሚጨፈጭፈው አገዛዝ እየተዳከመ መምጣቱን ዳግም ጦርነት ለማስቀረት ህዝቡ ሊተባበር እንደሚገባና ዓለም አቀፉ ማህበረሰብ የአብይ አገዛዝን ተጨማሪ የጦርነት ትንኮሳ ቆሞ ሊያይም እንደማይገባ የአማራ ፋኖ በጎጃም ዋና ቃል አቀባይ አስታወቀ። አብይ አህመድን ማስወገድ ኢትዮጵያን ከዳግም የጦርነት እልቂት መታደግ ነው። ዛሬ መደራጀት፣ መሰልጠን፣ መታጠቅ፣ መዋጋት፣ ነፃ መውጣት ያስፈልጋል። አገሪቱን ጦርነት እያመሰ የሚገኘው አብይ አህመድ በአዲስ አበባና አዲስ አበባ ዙሪያ አገዛዙ በተቆጣጠራቸው መገናኛ ብዙሃን ካልሆነ በስተቀር ህልውናው እያከተመ መምጣቱ ደረጃ በደረጃ ግልጽ ይሆናል። አብይ ከአዲስ አበባ ውጭ የተለያዩ አካባቢዎች ሄዶ በነጻነት ሊንቀሳቀስበት የሚችለው እድል ከጊዜ ወደ ጊዜ እየጠበበ መምጣቱን፣ በጦርነት ፖሊሲው ሳቢያ ሰላማዊ ሰዎችን ከመጨፍጨፍ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ እየደረሰበት ካለው ሽንፈት በተጨማሪ የአገሪቱን ኢኮኖሚ በማራቆት ህዝቡን ለኢኮኖሚያዊ ችግር ማጋለጡና ተጨማሪ ወረራ ለማድረግና ምስራቅ አፍሪካን ወደ አለመረጋጋት ለመውሰድ የሚያደርገውን እንቅስቃሴ ዓለም አቀፉ ማህበረሰብ ቆሞ ሊያይ እንደማይገባ ጥሪ አቅርበዋል። የአማራ ፋኖ በጎጃም ዋና ቃል አቀባይ ፋኖ ማርሸት ፀሐው ወቅታዊ ሁኔታውን በተመለከተ በሰጠው ማብራሪያ በአማራ ህዝብ ላይ ጦርነት የከፈተው አገዛዝ ከጊዜ ወደ ጊዜ እየተዳከመ መምጣቱን፣ አብይ አህመድ ትግራይን ለመጨረሻ ጊዜ የረገጠው መቼ ነው? አብይ አህመድ ወለጋና ሌሎች አካባቢዎች በነጻነት ሊንቀሳቀስበት የሚችል እድል አለ ወይ? አብይ አህመድ አፋር መሄድ አይችልም? በማለት አገዛዙ በአዲስ አበባና በተቆጣጠራቸው መገናኛ ብዙሃን በኩል ብቻ ህልውና ያለው ተጨማሪ ወጣቶችን በማስጨፍጨፍ ሌላ ጦርነት ለመቀስቀስ እየተዘጋጀ በመሆኑ ዓለም አቀፉ ማህበረሰብ ይህንን በዝምታ ሊከታተል እንደማይገባም ጥሪ አቅርበዋል።
አብይ አህመድ ትግራይን የረገጠው ለመጨረሻ ጊዜ አብይ አህመድ አሁን መምጣት ጎንደር ሲሄድ እንዴት ነው? ወለጋ ይሄዳል አይሄድም? አብይ አህመድ አፋር ሄዶ አያውቅም። ስለዚህ ከሚገዛው የማይገዛው መሬት፣ ከሚረግጠው የማይረግጠው ይሄ ስርዓት የለም። ያለው አዲስ አበባ ላይና አሚኮ ላይ ነው ያለው። አዲስ አበባ ላይ ፋናና ኢቲቪ ዋልታ ላይ ነው። ሌላ ላይ የለም። ሙኬሽ አምባኒ የሚባል አንድ የህንድ ቱጃር የደገሰበትን ብር ያህል የለውም። ብሔራዊ ባንክ ቀፎ አንድ ቱጃር ለሰርግ ያወጣ ያህል ገንዘብ የሌለው ሰውዬ እንደገና በብድር የጦር መሳሪያ ገዝቶ የድሃ ልጅ ሄዶ እዚያ ድንበር ለማስጨፍጨፍ ከፍተኛ ጥረት እያደረገ ይሄንን ዓለም አቀፉ ማህበረሰብ ሊያወግዘው ይገባል። የኢትዮጵያ ሕዝብ ሊያወግዘው ይገባል። እኛ ግን እንደ አማራ እስትንፋሳችን እስካለ ድረስ፣ አንዲት አማራ እስክትቀር፣ ወይ እኔ ወይ አንተ ወይ ሌላ አማራ እስከ ድረስ እንቅስቃሴያችን ጉዟችን ወደ አራት። ስለዚህ አሁን ያለንበት era new born dead era ላይ ይሄ የአብይ አህመድ የአሮጌ ግሳንግስ ስርዓት እየፈረሰ እየወደቀ እየሞተ ያለ አዲስ ደግሞ new born እየተወ ስለዚህ ይሄ ኃይል ለምስራቅ አፍሪካ ለኢትዮጵያን አዲስ ኢትዮጵያንን የስልጣን ባለቤት የሚያደርግ የዲሞክራሲ የፍትህ ባለቤት የእኩልነት ባለቤት የኢኮኖሚ ባለቤት ነው። ስለዚህ የሰውን ብሔራዊ እና ሉዓላዊ ክብር ለመንካት በመዳፈር በሚደረግ ወጀብና ጡምባ መንፋት ውስጥ አማራ እንደማይሆን ማስረገጥ ጋር
የፋኖ እንቅስቃሴ የተጠናከረ መጥቶ ከአማራ ክልል ትግሉ መውጣት ሲጀምር አብይ አህመድ ፈርጥጦ ዱባይ እንደሚገባ ጭምር የአማራ ፋኖ በጎጃምን እንቅስቃሴ መሰረት በማድረግ በሰጠው በዚሁ መግለጫ ጠቅሷል።
ወደ መደበኛ ጦር ወይም ከዚህ ከሽምቅ ትግል ወደ conventional war transform ለማድረግ already ቅድመ ዝግጅት ተጠናቋል። አብዛኛው ነገር ጥሩ ጥሩ የሚባል capacity ነው። ስለዚህ maximum የእኛን ብነግርህ ከጎጃም ተነስተን አዲስ አበባ ለመግባት በጣም ከረዘመ 3 ቀን፣ ከጎሐጽዮን ሱሉልታ የሚፈጅብን ሰዓት ብቻ አስብ። አብይ አህመድ እኛ ጎሐጽዮን የወጣለት እሱ ዱባይ ነው። እርግጠኛ ሆኜ የምናገር የሚመክተን ምድራዊ ኃይል አይኖርም። እንዴት እንደምንዋጋው እንዴት እንደምንገባ ስለምን ስለዚህ አሁን ራሳችን በሽምቅ ትግል ስልት፣ በመልሶ ማጥቃት፣ በደፈጣ ስልት ራሳችን ከፍተኛ የሰው ኃይልና የጦር መሳሪያ ዝግጅት እያደረግን ነው። ይህ እንደጨረስን አጠረማምሰን አዲስ አበባ እንገባለን። እስካሁን ወደ conventional war ያልቀየር አንደኛ የማህበረሰባችን ንቃተ ህሊና አስተማማኝ ይባል የፖለቲካ ሀሳብ እና resource management ጠንካራ የሆነ resource management አንድ፣ ሁለተኛ በስነ ልቦናው የበቃ በስንቁ በትጥቁ የተደራጀ ፋኖ እስከምንፈጥር ሁለት፣ ሶስተኛው ግን በምንደርስባቸው ከተሞች አዲስ አበባን ጨምሮ ምንም አይነት የሀብትና የሲቪል ማህበረሰብ damage እንዳይደርስ ከፍተኛ የሆነ ጥንቃቄ ስለምናደርግ ብቻ ነው። አሁን በ30 ደቂቃ ውስጥ ባህር ዳር እናያለን። አብይ አህመድ ግን ርህራሄ የሌለው አረመኔ ስለሆነ የጦር ትውፊት የለም፣ ሰብአዊነት የለም፣ ኢኮኖሚ ይባል የለም፣ ማውደም ስለሆነ ያለ የሌለ ኃይሉን ተጠቅሞ ውብ ከተማ ባህር ዳርን እንዳያወድም ስለፈራን ብቻ አብይ አህመድን ጠርገን በ30 ደቂቃ ውስጥ ከባህር ዳር፣ በተመሳሳይ ከጎሐጽዮን ተነስተን ሱሉልታ እስከምንገባ እንጦጦ እስከምንገባ ድረስ አብይ እዚህ ላይ ከጎሐጽዮን ጀምረን እስከ አዲስ አበባ ድረስ በእያንዳንዱ ከተሞች በህዝብ ላይ ውስጥ ለውስጥ ንቃተ እየዘራ በሌሎችም አካባቢ ንቃተ ህሊና እየዘራ
የፋኖን ትግል ወደ አንድ ለመምጣት የሚደረገው ጥረት የሚጠናከር ቢሆንም ህዝቡ ተጨፈጨፈ፣ መንገድ ተዘጋ በሚል የጨፍጫፊውን ስርዓትና እሱ እያደረሰ ያለውን ጉዳቶች ወደ ጎን በማድረግ ትግሉን ለማጥላላት የሚደረጉ እንቅስቃሴዎች ተቀባይነት እንደማይኖራቸው፣ ይልቁኑ የጠላት አጀንዳን ማራመድ መሆኑን፣ 300 ሺህ ጦር በላይ በማሰለፍ በአማራ ህዝብ ላይ ጭፍጨፋ እያካሄደ ያለው አገዛዝ ለመታገል የሚደረገው ተጋድሎ ተጠናክሮ መቀጠሉና ከነጻነት በስተቀር ሸብረክ እንደማያዋጣም በዚሁ ማብራሪያ ወቅት ገልጿል። ትግሉ እያደገ መምጣቱን ራስን ለመከላከልና ህልውናን ለማስከበር የሚደረገውን ትግል ተከትሎ ጦርነቱ ተራዘመ በሚል የሚቀርበው ወቀሳ ተገቢ ያለመሆኑንም ጭምር አንስቷል። ክፍት የስራ ቦታ ለምግብ አብሳዮችና አስተናጋጆች። በላስ ቬጋስ የሚገኘው ሎና ሬስቶራንትና ባር በሙያው የሰለጠኑ የምግብ አብሳዮችን፣ ሼፎችና የሰለጠኑ አስተናጋጆችን መቅጠር ይፈልጋል። በላስ ቬጋስ ትንሿ ኢትዮጵያ ዲኬተርና ፍላሚንጎ ላይ የሚገኘው ሎሃና ሬስቶራንትና ባር ዘመናዊና ባህላዊ ምግቦችን በመስራት የሰለጠኑ ባለሙያዎችን እንዲሁም አስተናጋጆችን መቅጠር ይፈልጋል። ስልክ ቁጥር 702 408 6954 ዘወትር በስራ ሰዓት መደወል የሚቻል ሲሆን አድራሻ 825 West Flamingo Road Suite 6 እና 7 ፍላሚንጎና ዲኬተር ላይ ይገኛል። ልሆና ሬስቶራንትና ባር። ከኤርትራ ጋር የሚደረገው ውጊያ የቀናት ጉዳይ ይሆናል በሚል ቅስቀሳ ተጠናክሮ ቀጥሏል። ከጦርነቱ በኋላ በርከት ያለ ሰራዊት ለመቀነስ መታሰቡንም የሚጠቅሱ መረጃዎች ወጥተዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ኤርትራን በቅርቡ ለመውረር የሚያደርጋቸውን ዝግጅቶች ተከትሎ በደጋፊዎቹ በኩል ከኤርትራ ጋር የሚደረግ ጦርነት ከዚህ በኋላ የቀናት ጉዳይ ይሆናል፣ ከግማሽ ሚሊዮን በላይ ቋሚ ሰራዊት ያለው አገዛዝ በዘመናዊ ትጥቅ ተደራጅቷል የሚሉ ቅስቀሳዎች ተጠናክረው ቀጥለዋል። የገዢው ብልጽግና ፓርቲ አፈቀላጤዎች ኤርትራን መውረር ያለውን ጠቀሜታ የወደብ ባለቤት እንሆናለን ከሚል አልፎ የኤርትራን ወታደራዊ ቁመና በማጣጣል እያደረጉት ያለው ቅስቀሳ በአገዛዙ ወታደራዊ አዛዦች በኩል በቅርቡ የኤርትራን ወታደራዊ ቁመና በተመለከተ የተደረገውን ሚስጥራዊ ግምገማን ተከትሎ ካሰቡት በላይ ኤርትራ በራሷ በኩል ወታደራዊ ዝግጅት እያደረገች መሆኑን የሚጠቅሱ መረጃዎች የወጡ ሲሆን ይህንን ወደ ጎን በማድረግ ቅስቀሳው ተጠናክሮ ቀጥሏል። ጦርነት ለኤርትራም ሆነ ለኢትዮጵያ በዚህ ወቅት አይገባም የሚሉ ድምጾችን ወደ ጎን በማድረግ የአገዛዙ ደጋፊዎች ከወታደራዊ አዛዦች የሚሰጣቸውን ትዕዛዝ ተከትሎ ህዝቡን በስነ ልቦና እናዘጋጃለን፣ ኤርትራ የቀናት ጉዳይ ነች፣ እንደ ከዚህ ቀደሙ ጦርነት አይደለም የሚሉ ቅስቀሳዎችን አጠናክረው ቀጥለዋል። በጦርነቱ ሰፊ ዝግጅት አድርገናል፣ በርካታ መሳሪያ ታጥቀናል የሚለው ይኸው ቅስቀሳ በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ በሰላማዊ ሰዎች ላይ እየተወሰደ ያለው ጭፍጨፋ፣ በጀትና በድሮን ጭምር እየተወሰዱ ያሉ ጥቃቶችን ወደ ጎን በማድረግ ለቀጣዩ ጦርነት ህዝቡ እንዲዘጋጅ ቅስቀሳ በማድረግ ላይ ይገኛሉ። ከአገዛዙ ወታደራዊ አዛዦች በተለይም ራሱን መከላከያ ብሎ የሚጠራው ተቋም ጭምር ለእነዚህ የማህበራዊ ሚዲያ ፈቀላጤዎቹ በጀት በመመደብ ገንዘብ ጭምር ሲሰጥ መቆየቱን የሚያስታውሱ ወገኖች በአሁኑ ወቅት እየተካሄደ ያለው ቅስቀሳ በአገዛዙ በኩል ኤርትራን ለመውረር የሚደረገው እንቅስቃሴ የተጠናከረ መምጣቱ ተጨማሪ ማሳያ አድርገው ለማቅረብ ሞክረዋል። የኤርትራ መንግስት የክተት አዋጅ ከማወጅ ጀምሮ በአብይ አገዛዝ በኩል እየተደረገ ያለውን ወታደራዊ ዝግጅት በተመለከተ እንቅስቃሴ የጀመረ ሲሆን በአዲስ አበባ የሚገኘው የኤርትራ ኤምባሲ የአፍሪካ ህብረት ተወካይ ብቻ እንዲቀር በማድረግ ዲፕሎማቶቹን ወደ ሀገር ለመውሰድ ጥሪ ማቅረቡን፣ ይህንኑ ተከትሎ ትላንት በቦሌ 9 የሚሆኑ የኤርትራ ዲፕሎማቶች ከሀገር ለመውጣት ሲሞክሩ አምባጓሮ እንደነበርና መጨረሻውን ማወቅ እንዳልቻሉ ሂደቱን የተከታተሉ ወገኖች የላኩት መረጃ ይገልጻል። በኤርትራ መንግስት በኩል በትላንትናው ዕለት ከኢትዮጵያ ለማውጣት የሞከራቸው ዲፕሎማቶችን በተመለከተ የአብይ አገዛዝ የኢሚግሬሽን መስሪያ ቤት ሰራተኞች፣ የደህንነት አባላትና ከፍተኛ ባለስልጣናት በቦሌ በመገኘት ውዝግብ ማድረጋቸውን አስታኮ በይፋ የሰጠው መግለጫ የለም። በአማራ ህዝብ ላይ ጦርነት የከፈተው አገዛዝ በቅርቡ ከአዘርባይጃን በሚስጥር የገዛቸውን የጦር መሳሪያዎች በሶስት መርከቦች ጭኖ ሲያጓጉዝ ቀይ ባህር አካባቢ በኤርትራ መንግስት ቁጥጥር ስር የዋለ ሲሆን በዚህ ውስጥ በርካታ የድሮን ተተኳሾችና ልዩ ልዩ መሳሪያዎችን ለተጨማሪ ጦርነት ዝግጅት የሚያደርገው አብይ አህመድ በሌሎች ሸቀጦች ሽፋን ለማስገባት ሲሞክር በተደረገ ፍተሻ በቁጥጥር ስር መዋሉን የሚጠቅሱ መረጃዎች ሲወጡ እንደነበር አይዘነጋም። ከዚህ ቀደም ከኤርትራ ጋር በባድመ ምክንያት የተደረገው ጦርነትና የጠፋውን ህይወት ግምት ውስጥ በማስገባት ጦርነት የሁለቱ ሀገሮች እንደማያዋጣና የወደብም ሆነ ሌሎች ጉዳዮችን በሰላም ተነጋግሮ መፍታት እንደሚገባ በጦርነት ስልጣኔን አስቀጥላለሁ የሚለው አብይ አህመድ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ እያደረሰ ያለውን ጭፍጨፋ በጋራ ማውገዝና ጦርነቱን ማስቆም እንደሚገባ፣ ለጭፍጨፋው አብይና ጓደኞቹ ተጠያቂ የሚሆኑበት ስር ነቀል ለውጥ በሀገሪቱ እንዲመጣ ተደጋጋሚ ጥሪ ሲቀርብ ቆይተዋል።
የአሜሪካ አየር ኃይል በሶማሊያ መንግስትም ጥያቄና ራስን ለመከላከል በማለት በአልሸባብ ታጣቂ ቡድን ላይ የአየር ጥቃት መፈጸሙን አስታወቀ። በአፍሪካ የአሜሪካ ልዩ ኮማንድ ዛሬ ባወጣው መግለጫ በአሜሪካ ጥቅም ላይ ጥቃት ለማድረስ ተንቀሳቅሷል ባለው የአልሸባብ ታጣቂ ቡድን ላይ ባለፈው የካቲት ወይም በፈረንጆቹ February 20 2025 ቡሎ ቡሮቲ የተባለ የሶማሌ ግዛት ላይ የአየር ጥቃት ማድረሱን፣ ይህም ጥቃት በአልሸባብ ላይ ጉዳት ማድረሱን አስታውቋል። ከሶማሊያ ፌዴራላዊ መንግስት ጋር በመሆን በአልሸባብ ላይ ግብረ መልስ የመስጠቱ እርምጃ ይቀጥላል ያለው የአሜሪካው የአፍሪካ ኮማንድ ይህ በአሜሪካ መሬት በሸሪኮቿም ጥቅም ላይ ጥቃት የማድረስ ውጥን ያለው የአሸባሪዎችም ቡድን በማንኛውም ጊዜና በማንኛውም ቦታም ተገቢውን እርምጃም ይወሰድበታል ብሏል። የአሜሪካ የአፍሪካ ጣምራ ጦር በቀጣይነትም ስለሚወስደው ጸረ አልሸባብ ዘመቻም ዝርዝር ማብራሪያም ከመስጠትም ተቆጥቧል። በሶማሊያ መንግስት ግብዣም በአሸባሪዎች ላይ የአየር ጥቃት መፈጸሙን የገለጸው የአሜሪካ አፍሪካ ጣምራ ጦር በእንግሊዝኛው United States African Command ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከመጡም ካለፈው ጥር ወይም ከፈረንጆቹ January 20 2025 ወዲህ ለሁለተኛ ጊዜ መሆኑም ተመልክቷል። የሶማሊያ ፌዴራላዊ መንግስትም ጥቃቱን በተመለከተ ውጤታማ ነው ከማለት ውጪም ዝርዝር ማብራሪያም ከመስጠትም ተቆጥቧል።
ትራምፕ በምርጫ ቅስቀሳ ወቅት ሲወቅሷቸው የነበሩ ከፍተኛ የአሜሪካ ጀኔራል ከኃላፊነት አነሱ። እርምጃው ተጨማሪ መነጋገሪያ ሆኗል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከፍተኛ ወታደራዊ አመራር የሆኑትን ጀኔራል ያባረሩ ሲሆን፣ ፕሬዚዳንቱ የአሜሪካ ባህር ኃይልን በመምራት የመጀመሪያዋ ሴት የሆኑትን አድሚራል ሊሳ ፍራንቺስን የአየር ኃይል ምክትል አዛዥ አድርገውም ሾመዋል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ በከፍተኛ የፔንታጎን አመራሮች ላይ እየወሰዱት ባለው ያልተጠበቀ እርምጃ የ Joint Chief of Staff መሪ የሆኑትን የአየር ኃይል ጀኔራል ስኪው ብራውንን በትላንትናው ዕለት ማባረራቸውን በማህበራዊ ገጻቸው ያስታወቁ ሲሆን፣ ትራምፕ ባለፈው ዓመት የምርጫ ቅስቀሳ በሚያደርጉበት ጊዜ እንደ አውሮፓ አቆጣጠር በ2021 የአሜሪካ ጦር ከአፍጋኒስታን ሲወጣ ለተፈጠረው ክስተት ጀኔራሉን ተጠያቂ አድርገው ሲወቅሱ እንደነበር ከስልጣን መነሳታቸውን ተከትሎ ዘገባዎች ጠቅሰዋል። ትራምፕ ትሩዝ በተባለው የማህበራዊ ገጻቸው ከዚህ በፊት የነበሩ አሰራሮችን በመጣስ በጡረታ ተሰናብተው የነበሩትን ሌተናል ጀነራል ዳን ኬን ጀነራል ብራውንን ቦታ እንዲተኩ ማጨታቸውን የገለጹ ሲሆን፣ ፕሬዚዳንቱ የአሜሪካ ባህር ኃይልን በመምራት የመጀመሪያዋ ሴት የሆኑትን አድሚራል ሊሳ ፍራንቼቲንና የአየር ኃይል ምክትል አዛዥንም እንዲተኩ ማድረጋቸው ተገልጿል። በባህር ኃይል፣ በጦሩና በአየር ኃይል ወታደራዊ ተጠያቂነት እንዲሰፍን ወሳኝ ድርሻ ያለውን ዳኛ ማባረራቸው የተገለጸ ሲሆን፣ የትራምፕ ውሳኔ በበጀት ቅነሳ፣ በሰራተኛ ማባረርና የትራምፕ ቅድሚያ ለአሜሪካ ፖሊሲ በሚኖረው የስምሪት ለውጥ ምክንያት ስጋት ባንዣበበበት ፔንታጎን ውስጥ ትርምስ እንዲጀመር ማድረጉንም ዘገባዎች አመልክተዋል። የአሜሪካ መከላከያ ፔንታጎን የሲቪል አስተዳደር ከአንዱ አስተዳደር ወደ ሌላኛው ሲቀየር መለዮ የለበሱ የአሜሪካ ጦር አባላት ከፖለቲካ ግንኙነት ስለሌላቸው የሪፐብሊካን ወይም ዲሞክራት ፖሊሲዎችን የሚያስፈጽሙ ቢሆንም፣ ብራውን ወታደራዊ መለዮ የለበሰ ከፍተኛ ፕሬዚዳንት አማካሪ መሆን የቻሉ ሁለተኛው ጥቁር ሲሆኑ፣ የስልጣን ዘመናቸው የሚያበቃው ከ2 ዓመት በኋላ በመስከረም እንደ አውሮፓ አቆጣጠር 2027 ሲሆን፣ የአሜሪካ ፕሬዚዳንት እንደገለጹት ብራውን የተባረሩት ሴኔቱ በምትካቸው የሚሾሙትን ከማረጋገጡ በፊት መሆኑም ተገልጿል። አዲሱ የትራምፕ አስተዳደር ብራውንን ጨምሮ ከፍተኛ የፔንታጎን ኃላፊዎችን እንደሚያባርር ሮይተርስ ባለፈው ህዳር ወር መረጃዎችን ጠቅሶ የዘገበ ሲሆን፣ የዲሞክራቲክ ምክር ቤት አባል በሪፐብሊካኑ ፕሬዚዳንት ትራምፕ የተወሰዱ እርምጃዎችን ማውገዛቸውም ተጠቅሷል። በሴኔቱ የጦር አገልግሎት ኮሚቴ ውስጥ የሚሰሩት ከፍተኛ የዲሞክራቲክ ሮድ ደሴት ተወካይ ሴናተር ጃክ ሪዮ መለዮ የለበሱ መሪዎችን ማባረር የፖለቲካ ታማኝነትን ለመሞከር ወይም ከአፈጻጸም ጋር ምንም ግንኙነት ከሌላቸው የብዙሃነትና የጾታ ጉዳዮች ጋር የተያያዘ ሊሆን ይችላል በሚል አስተያየታቸውን መስጠታቸውም ተጠቅሷል።
አንድ ፈረንሳይ በተሰረቀበትም የባንክ ካርድ ወይም credit card በተገዛ ሎተሪ ከፍተኛ ሽልማት አሸናፊ በመሆኑ credit ካርዱን የሰረቁት ሌቦችም የሎተሪ ትኬቱን ይዘው ከቀረቡ ሽልማቱን እኩል ለማካፈል ፈቃደኛ መሆኑን አስታወቀ። በተሰረቀው credit card ፈጣን ሎተሪ የቆረጡት ሌቦች እድለኛ ሆነው ከፍተኛ የተባለውን ከግማሽ ሚሊዮን ዶላር በላይ ሽልማትም አሸናፊ ቢሆኑም ትኬቱ የተገዛበት credit card ባለቤትም እነሱ ባለመሆናቸው ሽልማቱን መውሰድም አልቻሉም። ራሱን ዣን ዴቪድ በማለት ያስተዋወቀው የ credit ካርዱ ባለቤትም ለአንድ የፈረንሳይ የአገር ውስጥ መገናኛ ብዙሃን እንደተናገረው በእሱና በሌቦቹ መካከል ስምምነትም ተደርሶ የሎተሪ ሽልማቱን ገንዘብ መቀበል ካልቻሉ ከቀናት በኋላ እጣው አሸናፊ እንደሌለው ተቆጥሮ ተመላሽ ስለሚሆን ካለኔም credit card ሌቦቹ አሸናፊውን ሎተሪ አይገዙም፣ ካለ እነሱ ደግሞ እኔ ሎተሪውን ልቆርጥም አልችልም። ስለዚህ ሽልማቱን ከእነሱ ጋር ለመካፈል ዝግጁ መሆኔን ልገልጽላቸው እወዳለሁ ሲል ጥሪ አቅርቧል። እስካሁን ድረስ ከግማሽ ሚሊዮን ዶላር በላይ ሽልማትም የሚያስገኘውን የሎተሪ ሽልማትም ያሸነፈውን ትኬት የያዘው ሰው ሽልማቱን ለመረከብ ወደ ፈረንሳይ ብሔራዊ ሎተሪ ድርጅትም አለመቅረቡም ተመልክቷል። ዣን ዴቪድም credit ካርዱን የያዘው ቦርሳው ከመኪናው ውስጥ የተሰረቀበትም ከ2 ሳምንት በፊት እንደነበረም አስታውሶ ይህንንም ለባንኩም ሲያሳውቅም በ credit ካርዱ በአቅራቢያው ከሚገኝ አንድ ሱቅ ወደ 50 ዶላር ወጪ ተደርጎ ግዢ መፈጸሙን ባንኩ አርድቶታል። ከዚያም ወደ ሱቁ በመሄድ ሌቦቹም ሌሎችም እቃዎችም ትተዋቸው ሄደው እንደሆነ በጠየቀበት ጊዜ የሱቁ ገንዘብ ተቀባይ ሁለት ጎዳና ላይ የሚኖሩ የሚመስሉ ሰዎች በ credit ካርዱ ሲጋራና በርካታ የፈጣን ሎተሪም ትኬትም ገዝተው ከሱቁ መሄዳቸውን ነግሮታል። ሁለቱ ሌቦች በተጨማሪም ከገዟቸው የፈጣን ሎተሪ ትኬቶች መካከል በአንዱ የግማሽ ሚሊዮን ዶላር እጣ አሸናፊ መሆናቸውንና ወደ ሎተሪ ተቋሙም ሄደው ሽልማታቸውን እንደሚወስዱ እንደነገሯት የሂሳብ ባለሙያም ተናግራለች። ከዚህም በኋላም ወደ ፖሊስ በመሄድ ያጋጠመውን ችግር ለአካባቢው ፖሊስ ሪፖርት ያደረገው ዣን ፖሊስም በበኩሉ ለሎተሪ ድርጅቱ ክስተቱን በማሳወቅም ጥንቃቄ እንዲደረግም አሳስበዋል። በሎተሪ ድርጅቱ አሰራር መሰረት አንድ የፈጣን ሎተሪ አሸናፊ የገንዘብ ሽልማቱን ትኬትን ከገዛበት እስከ 30 ቀናት ባለው ጊዜ ውስጥ ቀርቦ ካልወሰደ አሸናፊነቱ ውድቅ ይሆናል። በሌቦቹና በ credit ካርዱ ባለቤት መካከል ስምምነት ተደርሶ አሸናፊው የሎተሪ ትኬትም ይዘው በመቅረብ ገንዘቡን ለመረከብ ያላቸው ቀን ገደብ ሲሆን በሁለቱ ወገኖች መካከል ስምምነት ቢደረስም ትኬቱን የያዙት ሁለቱ ሌቦች በሌብነት በፖሊስ መያዛቸው አይቀሬ ሲሆን በዚህም ሳቢያም ትኬቱን እንደያዙ ተደብቀው ሊቀሩ ይችላሉ የሚልም ስጋትም አይሏል። የክሬዲት ካርዱ ባለቤትም ጠበቃም በሁለቱ መካከል ስምምነት ተደርሶ ሌቦቹም ይቅርታ እንዲደረግላቸው ሀሳብ ማቅረቡም ተዘግቧል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።